የ11 ወንዶችና ሁለት ሴቶች አስክሬን ነው የተገኘው። አይኦኤም ፍልሰተኞችን የጫነ ጀልባ በየመን የባህር ዳርቻ መስጠሙን ተከትሎ በርካታ ሰዎች ሞተዋል አሊያም ጠፍተዋል ሲል የተመድ የፍልሰተኞች ድርጅት አሳውቋል። አደጋው የበርካቶችን ሕይወት ከቀጠፉና በተደጋጋሚ ከደረሱ የጀልባ መስጠም አደጋዎች የቅርብ ጊዜው ነው። በታይዝ ግዛት ጀልባው ለአደጋ በተዳረገበት ወቅት 25 ኢትዮጵያውያን ፍልሰተኞችን እና ሁለት የመናዊ መርከብ ዘዋሪዎችን ጭኖ እንደነበረ ዓለም አቀፉ የፍልሰተኞች ተቋም አይኦኤም ባወጣው መግለጫ አስታውቋል። እስካሁን ድረስ የ11 ወንዶችና ሁለት ሴቶች አስክሬን የኤደን ባሕረ ሰላጤና ቀይ ባህርን በሚያገናኘው በባበል ኤል መንደብ መተላለፊያ ባህር ዳርቻ መገኘቱንና ሁለቱን የመናውያን ጨምሮ 14 ሰዎች የገቡበት እንዳልታወቀ ተገልጿል። ፍልሰተኞች ከጅቡቲ የተነሱ እንደነበሩ አይኦኤም አስታውቋል። እንደ ተቋሙ መረጃ ከሆነ ከቅርብ ዓመታት ወዲህ በየመን የሚደርሱት ስደተኞች በ3 እጥፍ አድጓል። በ2021 27,000 ገደማ የነበረው የፍልሰተኞች ቁጥር ባለፈው ዓመት ከ97,200 በላይ ደርሷል። በአሁኑ ወቅት 380,000 የሚጠጉ ስደተኞች ግጭት ባየለባት አገር ውስጥ ይገኛሉ። የመን ለመድረስ ፍልሰተኞቹ ቀይ ባህርን ወይም በኤደን ባሕረ ሰላጤ ለማቋረጥ በሕገ ወጥ አዘዋዋሪዎች አማካይነት አደገኛ በሆኑና በተጨናነቁ ጀልባዎች ይወሰዳሉ። ባለፉት አስርት ዓመታት ውስጥ ቢያንስ 2082 ስደተኞች የገቡበት አልታወቀም። ከእነዚህ መካከል 693 ያህሉ ሰጥመው ቀርተዋል። በሰኔ ወር ቢያንስ 49 ስደተኞች በየመን ደቡባዊ የባህር ዳርቻ ጀልባቸው በመስጠሙ ሞተዋል። 140 ሰዎች ደግሞ የገቡበት እንዳልታወቀ ድርጅቱ አስታውሷል። ተጨማሪ 62 ስደተኞች ባለፈው ሚያዝያ ወር የመን ለመድረስ ሲሞክሩ በጅቡቲ የባህር ዳርቻ ላይ በተከሰቱት ሁለት የጀልባ መገልበጥ አደጋዎች ሕይወታቸው አልፏል።